በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ሲሆን፣ በዚህ መርሃ ግብራችን ላይ እውነት የሚመስሉ ምእመናንን የሚያደናግሩ አንዳንድ የስህተት አሰራሮችን ከእንግዳችን ጋር እንወያያለን። እንግዳችን ራሳቸውን ያስተዋውቃሉ።
መምህር መፍቀሬ ሰብሰጠ የደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል።
ቅድስት ቤተክርስቲያን ዶግማዋን፣ ቀኖናዋን ሰፍራ ለክታ መሰረት አሲዛ የእግዚአብሔርን መንግስት ወንጌል እየሰበከች 2012 ዓመታትን አሳልፋለች። ዛሬ ምእመናንን ሊያደነጋግሩ የሚችሉ ብዙ አይነት አሰራሮችን እናያለን። ለምሳሌ ከአሰራሮቹ አንዱ እግዚአብሔር የላካቸው የላካቸው አናውቅም፣ ሕሙማን ወደ ጸበል ሲሄዱ ጸበሉን እያጠመቁ ሕሙማንን መድኃኒት ከሐኪም የታዘዘላቸውን እንዳይጠቀሙ ያወግዛሉ፣ ያዛሉ። ይህ ነገር ቤተክርስቲያኒቱ ትደግፈዋለች፣ ትነቅፈዋለች?
አንድ ህሙም ወይም አንድ በሽተኛ የሚተኛበትን አልጋ ወይም ደግሞ የሚጠቀመውን የማስታመሚያ ቁስ መጣል ያለበት ሰውየው ከዳነ በኋላ ነው። ይህንንም እንደ ምሳሌ አድርገን ብናነሳ በዚህ በቅዱስ ዮሐንስ ወንጌል 5 ላይ የምናገኘው ይሄ መጻጉዕ ወይም በሽተኛ እንግዲህ ከ38 ዓመት ጀምሮ እንደተኛ ወይም ለ38 ዓመታት እንደተኛ ይነገራል። አልጋውን መጣል ወይም ደግሞ ከአልጋው ላይ መነሳት የቻለው ሰውየው ከህመሙ ሲድን ነው። ከህመምህ ድነሃል፣ አልጋህን ተሸከምና ሂድ የሚል መመሪያ ተሰጠው። በህመሙ ላይ እያለ ህመሙ ሳይሻለው ህመሙን ሳያረጋግጥ መዳኑን ሳያውቅ ሰውየው መድኃኒቱን የሚጥል ከሆነ ለቤተ ክርስቲያንም ለሀገርም ኪሳራ ለሞራልም ውድቀት ነው። ለምሳሌ አሁን ብዙ ሰዎች ወደ ጸበል ቦታ ይሄዳሉ። ጸበሉ በነገራችን ላይ የጸበሉን ይዘትም ማወቅ አለብን። የመንደር አጥማቂዎች አሉ። በትክክለኛው ደግሞ ቤተክርስቲያን ስርዓት ሰርታላቸው በቤተክርስቲያኒቷ ውስጥ የሚያጠምቁ ሰዎች አሉ። መንደርተኞች የምላቸው ለምሳሌ ያህል በእኛ እምነትም ይሁን ከኛ እምነት ውጭም ሆነው ይሁን የሚያጭበረብሩ፣ ከተማውን የሞሉ፣ የሰው ጀርባ የሚረግጡ፣ የሰውን ክብር የሚያዋርዱ፣ የሰው ኪስ የሚገለብጡ፣ ይሄ ቀራችሁ የማይባሉ አንቱ አንቱ የተባሉ አጭበርባሪዎች ከተማይቱን ሞልተዋታል። በጣም የሚያሳዝነኝ ግን በእኛው ጸበል ቦታ ላይ በእኛው ቤተ ክርስቲያን ውስጥ ሆነው በዛው ቦታ ላይ ጸበል ለመጠመቅ የሚሄዱ የአእምሮ ህሙማን፣ የስኳር ህሙማን፣ የኤችአይቪ ህሙማን ወይም ደግሞ የኤችአይቪ ቫይረስ በደማቸው ውስጥ የተገኘባቸው የእድሜ ማራዘሚያ መድኃኒት የሚወስዱትን ሰዎች ጸበልና መድኃኒት በአንድ ላይ መውሰድ አይቻልም። አዎ በአንድ ላይ መውሰድ አይቻልም፣ እውነት ነው። ለምንድን ነው የማይቻለው? መጀመሪያ ጸበሉን፣ ቀጥሎ መድኃኒቱን ነው የሚወሰደው። ጸበሉን ይጠጣል ሰውየው፣ ጸሎቱን ያደርጋል፣ ቁርሱን ይበላል። ከዛ በኋላ መድኃኒቱን ይወስዳል። ሲድን ደግሞ መድኃኒቱን ይጥላል። እነዚህ ሰዎች እያደረጉ ያሉት ገና ሰውየው ወይም ሴትየዋ እግሯ ጸበል ቦታ ሲደርስ መድኃኒቱን እንዲጥሉ ያስገድዷቸዋል። እነዚያ የሚሄዱት ሰዎች ደግሞ አዲስ አማኝ ከጳጳሱ የተሻለ አስባለሁ ይላል ነው የሚባለው የሚባል ነገር አለ። ወደ ጸበል ቦታ ድንገት የሄዱ ሰዎች ስለሆኑ እነዛ ሰዎች ቶሎ መድኃኒታቸውን ይጥላሉ። በከፍተኛ ሁኔታ ወይ ለእድሜ ልክ መድኃኒት ወሳጅነት ይቀየራሉ፣ ወይም በሽታው አገርሽቶ እንዲሞቱ ይደረጋሉ ማለት ነው። ይህ በጣም ብዙ ሰው የሚጎዳበት ነው። ባለማወቅም በማወቅም እንዲህ የሚያደርጉ። እንዲያውም አንድ በቅርብ የማቀው ሰው ያዋራኝ ምንድን ነው፣ አባቴ የአእምሮ መድኃኒት ይወስድ ነበር አለ። ክኒን ነው እና እሱን ክኒን ከጨረሰ በኋላ ይቆምለት ነበር አለ። አንድ ቦታ ላይ ሄደ። ያው ስመጥር ስመጥር የሚባሉ አጥማቂዎች ነበሩ። እዛ ቦታ ሲሄድ ጣል እንዲበል ምናምን የሚሉ ናቸው። እንደገና ደግሞ እንደዚሁ ፈውስ እናደርጋለን የሚሉም አሉ አይደል በየቦታው። እነሱም ጋር ይህንን ጣሉ ሲባል ያንን መድኃኒቱን ጣላለ። ከዛ በኋላ ሙሉ እብድ ሆኖ እንደገና ታክሞ አሁን እድሜ ልክ የአእምሮ መድኃኒት እድሜ ልክ እስኪሞት ድረስ ይወስዳል። እንዲህ አይነት የሚሰሩ ሰዎች በእኛ እምነት ስር ያሉም ከኛ እምነት ውጭ ሆነው ሌላ ተአምራትን እንፈጥራለን የሚሉ አጭበርባሪዎችም ህዝቡን በጣም እየጎዱት ነው ያሉት። ህዝበ ክርስቲያኑ ወደ ጸበል ቦታ ከመሄዱ በፊት ከነፍስ አባቶቻቸው የተወሰነ ትምህርት ወስደው ቢሄዱ፣ ግንዛቤ ቢሰጣቸው። ሁለተኛ ጸበል የሚያጠምቁት ሰዎችም አጥማቂዎች ነን የሚሉትም ወደ ጸበል ቦታ ከመመደባቸው በፊት ጸበል እንዴት ማጥመቅ እንዳለባቸውና ህዝቡን እንዴት መንከባከብ እንዳለባቸው የተወሰነ ስልጠና ቢሰጣቸው፣ አጋጣሚውን ሲያገኙ ስለ ጸበል አጠማመቅም ይሁን ስለ ህዝብ አያያዝም ይሁን ምንም ሳያውቁ ጸበል ቦታ ላይ ይገቡና ህዝቡን ግራ በማጋባት፣ አንዳንዶቹ ጸበል ቦታዎች በጣም የሚገርመኝ ነገር እንደው ከጥያቄው ወጣ እንዳልል እንጂ ከ1500 ሜትር እርቀት ላይ ጫማ አውልቁ የሚሉ አሉ። ከ1500 ሜትር ርቀት ላይ ጫማ አውልቁ የሚሉ አሉ። እኔ አሁን ጫማ ይውለቅ አይውለቅ ይደረግ አይደረግ የሚለው አይደለም። በጣም ብዙ ሰዎች ደግሞ በዛ ቦታ ላይ ከዛ ጀምረው እዛ ድረስ ጫማቸውን አውልቀው በሚጓዙበት ሰዓት ሌላ ቁስለት የያዛቸው ሰዎችም አሉ። የቤተ ክርስቲያኒቷ የሆነው ቦታ ላይ እዛቸው ዙሪያ ላይ የተከለከለው ቦታ ላይ ጫማ አውልቆ መግባት እንደሚቻል እንደ ግድ እንደሆነ መጽሐፍ ቅዱስ ያውጃል። እና አዳዲስ የሆኑ ጸበል አጥማቂዎች እንዲህ ህዝቡን ይህን ያህል ሸክም የሚያሸክሙት ስላሉ ይህንን መድኃኒት ቢያንስ ሐኪም ያዘዝላቸውን መድኃኒት ሐኪም ራሱ በሽታው በውስጥሽ የለም በውስጥህ የለም ሳይላቸው መጣሉ ራሱ ሌላ ፈተና ነው የሚሆነው። ሌላ ፈተና። ክርስቶስ ራሱ ያው አባታችን ስሙ ይመስገንና ከዚህ ህንፃ ላይ ወደ ታች በር ውረድና ተሰበር አይነት ጥያቄ ነው ያነሳለት። ስላንተ መላእክቱን ያዛል። መዝሙር 91 ላይ 11 ላይ የተቀመጠ ነው አንስቶ መላእክቱን ስላንተ ያዛልና ከዚህ ብትወርድ ምንም የምትሆነው ነገር የለህም የሚለውን ጥያቄ ማቴዎስ 4 ላይ ሲያነሳለት ጌታችን ምንድን ነው ያለው? እግዚአብሔር አምላክህን አትፈታተን ነው። እግዚአብሔር አምላክህን አትፈታተን። ለጥበበኞቹ ጥበብን የሰጠ እግዚአብሔር ነው። ሕዝቅያስን በህመም ከመጣው በኋላ ኢሳይያስን የበለስ ጥፍጥፍ ውሰድና በቁስሉ ባጭ ላይ አድርግለት ነው ያለው። እንግዲህ በለስ ጥፍጥፍ ኢሳይያስ ቃል በቃል ማዳን ይችላል። እግዚአብሔር ጥበብን ለሰው ልጆች ሰጥቶ ሳለ ከሚያሟርቱበት ውጭ ማለት ነው። የሚያሟርቱ ብዙ አሟርተኞች አሉ። ጥበቡን ግን የሰጣቸው የእድሜ ማራዘሚያ መድኃኒቱም ይሁን ሌላ ሌላው መድኃኒት ይሁን የሰጣቸው እግዚአብሔር ነው። በሰው ልጆች አይምሮ አድሮ ሐኪሙ ራሱ ጤነኛ ነህ፣ ጤነኛ ነሽ፣ ድነሻል፣ ድነሃል ሳይል አጥማቂዎች መድኃኒት ማስጣላቸው ራሱ ስህተት ነው። ቤተ ክርስቲያኒቷን ይጎዳታል። አንደኛ ቤተ ክርስቲያኒቷን ይደግፍ የነበረው ሰው ለራሱ ለማኝ ይሆናል። የእድሜ ልክ ለማኝ ይሆናል። ሁለተኛ ለሀገሪቷም ለቤተ ክርስቲያንም ተተኪ ዜጎችን እንደሚገባው አድርጎ ማፍራት የሚችለው ሰው ከሞተ እነዛ ልጆች የሀገርም የቤተ ክርስቲያንም ሸክም ይሆናሉ። ለራሳቸው ጎስቋላዎቹ ነው። ቀጣይ የሀገር ሸክም የቤተ ክርስቲያን ሸክም የሚሆኑበት አጋጣሚ ይመረጣል። ያለ አባትና ያለ እናት ያደጉ ልጆች አብዛኞቹ የጎሰቆለ ኑሮ ነው የሚኖሩት። በኋላ ላይ መጀመሪያም የጉስቁልና ኑሮ ነው የሚመጡት። እነዛ ሰዎች ግን መድኃኒት በመውሰድ ቢያንስ 15 ዓመትና 20 ዓመት በህይወት ቢኖሩ በ15 ዓመትና በ20 ዓመት የ3 ዓመትና የ2 ዓመት ብላቴኖቻቸውን ቁም ነገር ላይ አድርሰው ራሳቸውን አስችለው በእድሜ ፈቃዳቸው ይሞቱ ነበርና ይህንን በማድረግ ቤተክርስቲያኒቷን የሚፈታተኑ፣ ሀገርን የሚፈታተኑ፣ ቤተክርስቲያኒቷ ላይ ሸክም የሚጥሉ፣ ሀገሪቷ ላይ ሸክም የሚጥሉ ሰዎች ኃይል ይባሉ ይገባል። ኃይል ይባሉ።
መልካም መምህር፣ እነዚህ ሰዎች የሚገርመው ነገር በተመሳሳይ ሁኔታ የሚናገሩት ምንድን ነው? ሁለት አምላክ የለም፣ ሁለት አምላክ አታምልኩ፣ ወይ መድኃኒቱን ያዙ ወይ ጸበሉን ያዙ ይላሉ። አምላክ ማን ነው? አምላክ መድኃኒት ነው እንዴ? ይሄ ሀሳባቸው የሚያስኬድ የሚያራምድ ነው ወይ? ሰው ታሞ መድኃኒት ሲወስድ ባዕድ አምልኮ እያመለከ ነው እንዴ?
ባዕድ አምልኮ እያመለከ አይደለም። አንድ ሰው መድኃኒት የሚወስድ ከሆነ መድኃኒት የሚወስደው ሰው አጽዋማት እንኳን ቢሆን በአጽዋማት ጊዜ እንኳን ቢሆን መድኃኒቱን በወተት የሚወስድ ከሆነ ሰውየው ወይም በእንስሳት ተዋጽኦ የሚወስድ ከሆነ ሰውየው ሲድን ይጾማል እንጂ መድኃኒቱን የመውሰድ ግዴታ አለበት። በእርግጥ ፍትሐ ነገሥቱ ያስቀመጠው ነገር አለ። የምግብን ጣዕም የማይለይ ሰው ከሆነ ጭራሽ አይጹም ነው ያለው። የምግብን ጣዕም ወተት ወተት መሆኑን የማይለይ፣ ማር ማር መሆኑን የማይለይ ሰው ከሆነ ጭራሽ ጾም አይጾም ነው። ግን በሚመገብበት ሰዓት ለሌሎቹ እንቅፋት እንዳይሆን በቤቱ ውስጥ ብቻውን ለሌሎቹ እንቅፋት እንዳይሆን ሰዎችን አሰናክሎ የጣለ ያው የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቅ ጉድጓድ ከሚጣል ባህር ከሚጣል ሰው የበለጠ ኃጢአተኛ ስለሆነ በማቴዎስ 18 እንደተመዘገበው ራሱን በቤቱ ያክማል። መድኃኒቱን በሚወስድበት ሰዓት ለሌሎቹ እንቅፋት በማይሆንበት አኳኋን ይወስዳል ነው። መድኃኒት አምላክ ሊሆን አይችልም። እንዴት ነው? አምላክ እግዚአብሔር ነው። መድኃኒቱን የፈበረኩትን ሰዎች የፈጠረ፣ የጣዖቱ ጠራቢዎች ፈጣሪ ነው የኔ አምላክ ነው ያለው አይደለ ቅዱስ ቂርቆስ? ጣዖቱን የጠረቡት ሰዎች የሰዎቹ አምላክ ነው የኔ አምላክ እንጂ ጣዖቱ አይደለም ነው። መድኃኒቱ አይደለም የኛ አምላክ። መድኃኒቱን ያስገኙት ሰዎች ፈጣሪ ነው። የሰዎቹ ፈጣሪ ነው የኛ አምላክ። ስለዚህ መድኃኒትንና እግዚአብሔርን አምላክና አምላክ አድርጎ ማገናኘት አይቻልም። ይሄ እንደው ተራ ማወናበድ ነው። ተራ ማወናበድ ነው። መድኃኒት አምላክ ሊሆን አይችልም። በእርግጥ እግዚአብሔር ራሱ መድኃኒት ነው። እግዚአብሔር ራሱ ገዥ ነው። እግዚአብሔር ራሱ ታዳጊ ነው። ይሄን እናውቃለን። ግን ከተራ እንክብል ጋር እግዚአብሔርን ሻሚያ ማስቀመጥ ራሱ፣ እኩል ማስቀመጥ ራሱ በጣም ትልቅ ክህደት ነው። መድኃኒቱን ያመጡት ሰዎች የሰዎቹ ፈጣሪ ነው እግዚአብሔር። መድኃኒት የታዘዘለት ሰው ሁሉ ሊድን አይችልም። መድኃኒት ያገኘ ሰው ሁሉ ቢድን ኑሮ፣ ቀዶ ጥገና የተደረገለት ሰው ቢድን ኑሮ፣ ከሀገር ውጭ ወጥቶ የታከመ ሁሉ ቢድን ኑሮ ጥሩ ነው። መድኃኒት ያገኙ ሰዎች ሁሉ መድኃኒታቸው እግዚአብሔር ነው። ይሄን እናውቃለን። ግን እግዚአብሔር መድኃኒታችሁ ነው ብሎ እንዳይታከሙ ማድረግ ግን ተራው ውንብድና ነው። ይሄ እድላቸውን መሞከር አለባቸው፣ መታከም አለባቸው። ይሄ ሕክምና ከእግዚአብሔር ጋርም የሚያጣላ የሚያቀያይም ነገርም አይደለም።
መልካም መምህር፣ ምግብ ራሱ የመድኃኒትነት ባህሪ እንዳለው ሐኪሞች ይናገራሉ። ምግብን በስድስት ክፍል ይከፍሉታል። ከዚያ ክፍል ማዕድናትና ቫይታሚንን የሚይዘው ቅጠላ ቅጠሉ፣ ፍራፍሬው የማከምን ባህሪ ያለው ይላሉ። ስለዚህ እነዚያም ሰዎች ይህን ምግብ ሲመገቡ ጣዖት እያመለኩ እንደሆነ ነው ማለት ነው።
በእነሱ አመለካከት
መብላት ምግብን መበላት የለባቸው ማለት ነው። እነሱም ራሳቸው ምግብን መድኃኒትነት ስላለው መበላት የለበትም ነው። ሌላው ቀጣዩ ጥያቄ የሚሆነው ምንድን ነው? ምድራዊ ጠቢባን የሰው ልጆች ከህመም እንዲድኑ መድኃኒትን ያዘጋጃሉ። ይህ መድኃኒት ማዘጋጀት እውቀት ከእግዚአብሔር የተሰጠ ነው ወይንስ ከሰይጣን? ይሄ እውቀት ቀድሞ በብሉይ ኪዳን በፍጥረት በነኖህ አልነበረም ወይ?
መድኃኒት ከእግዚአብሔር የተሰጠ ነው። አጠቃቀሙ ግን ይለያያል። አጠቃቀሙ ልዩነት አለው። ለምሳሌ አንዳንድ ሰዎች መድኃኒቱን በሚያመርቱበት ወይም ደግሞ መድኃኒቱን በሚነቅሉበት ሰዓት መድኃኒቱ ራሱ እጽዋቱ መድኃኒት መሆኑን ስተውት የአጋንንት ስም በመጥራት መድኃኒቱን ለመንቀል የሚሞክሩ ሰዎች አሉ። እነሱ ሰዎች ስህተተኞች ናቸው። እጹ ራሱ መድኃኒት ነው። እጹ ራሱ መድኃኒት ስለሆነ ይህንን እጽ እግዚአብሔር መድኃኒት አድርጎ ፈጥሮታል። እንደውም በዚህ በትርጓሜ መጻሕፍታችን ምንድን ነው የሚለው? 1000 የሚሆኑ መድኃኒትን ቅመማ ቅመምን እግዚአብሔር ለሄኖክ ገለጸለት ይላሉ። የበለስ ጥፍጥፍን ኤርምያስ ይጠቀም ነበር። የበለስ ጥፍጥፍን ኢሳይያስ ይጠቀም ነበር። ብዙ ሰዎች በእንዲህ አይነት መድኃኒት ሰውን ይፈውሱ ነበር። ሌሎችም ሌሎችም ማለት ነው። ሰዎችን የማዳን ስራ የመፈወስ ስራ ይሰጡ ነበር። ሆኖም ግን መድኃኒቱን በምንጠቀምበት ሰዓት መድኃኒቱን ካንሻፈፍነውና እንደ አንዳንድ ጊዜ በጣም የሚገርመኝ ነገር አለ። ሰዎች የሚያደርጉት ነገር ትንሽ ውስጤን በጣም ይገርመዋል። እግዚአብሔርን እናመልካለን ብለው እግዚአብሔርን እያመለኩ ያሉ ድርበቡ ነው። ድርበቡን ደግሞ ለመሙላት እንደገና ጠንቋይ ቤት የሚሄዱ ሰዎችም አሉ። ድርበቡን ለመሙላት፣ ያን ጎደለውን ለመሙላት። የእግዚአብሔርን አሰራር ወደ እኛ ማምጣት የለብንም። እኛ ወደ እግዚአብሔር አሰራር ነው መሄድ አለብን። የእግዚአብሔርን አሰራር ወደ እኛ ስናመጣው የእግዚአብሔርን ፈቃድና የእግዚአብሔርን አሰራር በእኛ ልክ ነው የምናደርገው። ልክ እንደኛ ደካማ እናደርገዋለን ማለት ነው። እኛ ወደ እግዚአብሔር አሰራር በምንሄድበት ሰዓት ግን የእግዚአብሔር አሰራር ሰፊ ስለሆነ ቅዱሳን በሚበቁበት ሰዓት ለምሳሌ ያህል እኛ እዚህ ግቢ ውስጥ ያለውን እናያለን። አሁን ቅዱሳን በሚበቁበት ሰዓት ግን ኢትዮጵያ ሆነው ውጭ ሀገር እንዲያው ሀገሮቹን መጥራት አልፈልኩም፣ እያንዳንዶቹን ማየት ይጀምራሉ። ሰማሪያ የነበረው ኤልሳ ሶሪያ የነበረውን የነወልደ አዴርን ተንኮል ምክር ሁሉ ይመለከት ነበር። እኛ ወደ እግዚአብሔር ስንጠጋ እየሰፋን ነው የምንሄደው። የእግዚአብሔርን ሕግ ወደ እኛ ስናመጣው ደግሞ በመብላት እናምናለን፣ በመጠጣት እናምናለን፣ በመጨፈር እናምናለን፣ በመደባደብ ምናምን እንሆንና ጠባብ ሆነን ጭራሽ ይሄ ቀራችሁ የማይባሉ ምናምንቴ አይነት ሰዎች ልንሆን እንችላለን። ያ እንዳይሆን ወደ እግዚአብሔር አሰራርና ወደ እግዚአብሔር ፈቃድ ነው መሄድ አለብን። ጥበቡም የእግዚአብሔር ነው። ጥበብ ሁሉ የእግዚአብሔር አይደለም የሚል መጽሐፍ ቅዱስ። ጥበብ ሁሉ የእግዚአብሔር ነው አይደል? እንደውም የጥበባት ሁሉ ምንጭ የጥበባት ሁሉ መሰረት እግዚአብሔር ነው። እንደውም ከእግዚአብሔርም ትንሽ አሳልፈውና ምን አለ? እግዚአብሔርን መፍራት ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ምክር ሰናይት ለኩሉ ዘይገብራ፣ ለሚያደርጋት ሁሉ ምክር መልካም ናት። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። አሁን እግዚአብሔርን መፍራት ያቃታቸው ሰዎች ጠዋት ከእግዚአብሔር ጋር ቆይተው ከሰዓት ደግሞ ወይ መናፍቃን አዳራሽ ይገባሉ፣ ወይ ጠንቋይ አዳራሽ ይገባሉ። እንዲህ አይነት አስተማመን፣ እንዲህ አይነት እንቅስቃሴ፣ እንዲህ አይነት አከታተል ያላቸው ሰዎች ያልሞሉ በድርበቡ ያሉ ናቸው።
ስለዚህ እግዚአብሔር አምላክ ከፈጠራቸው ፍጥረታት መሃል ለምግብነትም ለመድኃኒት የሚሆኑትንም ፈጥሯቸዋል። መድኃኒትም የእግዚአብሔር አሰራር እንጂ ባዕድ አምልኮ አይደለም ነው። ቀጣዩ ደግሞ መለኮታዊ ፈውስ የሚመጣበት መንገድ በአንድ አቅጣጫ ብቻ ነው። ለምሳሌ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በአርምሞ የፈወሳቸው አሉ፣ ቃል ተናግሮ የፈወሳቸው አሉ፣ እንዲሁም ደግሞ ቀብቶ ምን ብሎ የፈወሳቸው አሉ፣ ጸበል እንዲጠመቁ ያደርጋቸው አሉ። ፈውስ በአንድ አቅጣጫ ብቻ ነው ወይ?
ዘርፉ ብዙ ነው። ዘርፉ ብዙ ነው። ለምሳሌ ያህል እኔ አንድ ወንድሜ የነገረኝ ነገር ምንድን ነው? ነገ ጸበል ሂጄ ጸበል መጠመቅ አለብኝ ብዬ አሞኝ ስለነበር ይሄ እውር እከክ የሚባል ይዞኝ ነው ያለኝ። እውር እከክ ማለት የዝም ብሎ ያሳካል በላይ ቁስለት የሌለው፣ በአሁኑ አነጋገር ምናልባት የቆዳ ቁስለት ድርቀት ሊሆን ይችላል። ብቻ እውር እከክ የሚባል እሱን ይዞኝ ነገ ተክለ ሃይማኖት ጸበል ሂጄ እጠመቃለሁ ብዬ አሰብኩ አለ። ሌሊቱን ድኜ አደርኩ አለ። ከዳንኩ ጸበል ቦታ ምን ወሰደኝ ብዬ ድኜ ቀረሁ በዛው አለ። እና ብዙ ሰዎች ወደ ጸበል ቦታ እንኳን ከሄዱ ካልጮህን የዳን የማይመስላቸው ሰዎች አሉ። አንዳንዱ መንፈስ ጮሆ ይወጣል፣ ሌላኛው መንፈስ ደግሞ ዝም ብሎ ይወጣል። ሌላኛው መንፈስ ገና ወደ ቤተ እግዚአብሔር ሊሄዱ ሲሉ ይወጣል። ሌላኛው መንፈስ ደግሞ በጸሎት ይወጣል። ለሁሉም ነገር መሰረቱ ምንድን ነው ከተባለ አብዝቶ መጸለይና በእግዚአብሔር ማመን። ይሄ ያላቸው ሰዎች የመዳናቸው ምክንያት ሰፊ ነው፣ ሰፊ ነው። ለምሳሌ እንዲያው ብዙ ጊዜ አነሳዋለሁ እንጂ የቅዱስ ጊዮርጊስ የታሰረባት መበለት ሴት ልጅ ስንመለከት ወደ ጸበል ቦታ አይደለም ሄደው፣ እስረኛ ተብሎ የመጣው ቅዱሱ ሰማዕት ቅዱስ ጊዮርጊስ እንዲፈወስ አደረገው። ሳናውቀው በቤታችን ውስጥ የመጡትን እንግዶች እኮ አሁን አሁን ቀረ እንጂ አጥበን እግር ስንስም እኮ ብዙ ሰዎች ይፈወሱ ነበር። በነዛ ቅዱሳን የእግር እጣቢም የሚፈወሱ ነበሩ። 13 ወንበዴ የተቀበለውንም ሰው ብንመለከት በዚህ በኢሳይያስ 6 ትርጓሜ ላይ የተቀመጠው ይሄ ሰው ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር መጣልኝ ብሎ ነው አቀባበል ያደረገው። ግን 13 ቁጥራቸው 13 ይሁን እንጂ ሰውየውን እንዴት መዝረፍ እንዳለባቸው የመነኮሳት ልብስ ለብሰው ተደራጅተው ሰውየውን ለማጥመድ ነው የመጡት። እነዚህ ወንበዴዎች ወደ ሰውየው ቤት ከገቡ በኋላ ቤቱን አዘጋጀ። እንደ አብርሃም እንግዳ ለመቀበል ጌታዬ ወደ ቤቴ ስለመጣህ አመሰግንሃለሁ ብሎ እድሜ ልኩን መስማትና መናገር የማይችል እግርና እጁ ሽባ የሆነ ልጅ ነበረው ነው የሚለው። ይሄ ሰውዬ የነዛን ወንበዴዎች እግር ካጠበ በኋላ ጌታዬ ወደ ቤቴ መጥተህ ቤቴን ስለባረከው አመሰግንሃለሁ ብሎ በልጁ ላይ ደፋው የእግሩን እጣቢ ይላል። የእግራቸውን እጣቢ። ከዛ በኋላ እንዴ ማን ነው ከእናንተ ጌታዬ ኢየሱስ ክርስቶስ ይሄን ያህል ዓመት ሽባ የነበረው ልጅ የእግራችሁን እጣቢ ስደፋበት ተነስቶልኛል፣ ከእናንተ መካከል ማን ነው አምላኬ ልስገድለት ሲል ሰዎቹ በጣም ገርሟቸው እንዴ እኛ እኮ እንደውም እኮ አጥርህ ጠንካራ ስለሆነ ወደ ቤትህ መግባት ስላቃተን ይሄንን የአገባብ ቅርጽ አዘጋጅተን እንዴት መግባት እንዳለብን የመነኮሳት ልብስ ለብሰን መጣን እንጂ ወንበዴዎች ሌቦች እኮ ነን አሉት። እንዴ ወንበዴማ እንዴት ሊያድን ይችላል? አምላኬን አሳዩኝና ልስገድለት አላቸው። እነዛ ሰዎች በዚህ ሰውዬ እምነት መንፈስ ቅዱስ ዋጅቷቸው መንኩሰው የጻድቃንን ማህበር ተቀላቀሉ ይላል። በቅድስና አረፉ ይላል። በቀደመው ሰዓት እንግዶች ተቀብለን እንኳን እንግዶቹን የተመገቡትን ምግብ አቡነ ዘበሰማያት የደረሰበትን ምግብ የበሉ ሰዎች ሁሉ ይፈወሱ ነበር። የማዳኑ ዘርፍ ብዙ ነው። የእግዚአብሔር ማዳን ዘርፉ ብዙ ነው። ካህናት የተመገቡትን ምግብ ስንበላን የተመገቡትንና ያመሰገኑበትን ምግብ ስንበላ እንድናለን። ስጋ ወደሙ ስንቀበል ስጋ ወደሙ ነፍሳችንን ለማዳን ይሆነናል ብለን ስንቀበል የስጋችንን ፈውስ እናገኛለን። ጸበል ቦታ ላይ ሂደን ጸበሉን ተጠምቀን ስንወጣ በጸበሉ ምክንያት እንድናለን። መስቀል ስንታሽ መስቀሉ ሲነካን በመስቀሉ እንድናለን። እንደዚሁ የአባቶቻችን መንፈሳውያን አባቶች አልባሳት ሲነካን እንድናለን። ራሳችን ደግሞ ሱባኤ ገብተን ስንጸልይ እንድናለን። እቤታችን ሁነን ስንጸልይ እንድናለን። ዋናው ለመዳን የእግዚአብሔር ፈቃድና የልብ ቅንነት ነው እንጂ በየአቅጣጫው በየቦታው መዳን አለ። አንድ አቅጣጫ ብቻ አይደለም መድኃኒት የሚገኝበት።
እግዚአብሔር እንደወደደ ያደርጋል ነው።
እንደወደደ ያደርጋል።
ያኮ ከሶሪያ የመጣው በዮርዳኖስ ተጠመቅ ሲለው እሱ ደግሞ ጸበል ናቀ። ያን ጊዜ በእጁ ዳሶ እንዲፈውሰው ነው የፈለገው። ግን እግዚአብሔር አሰራሩ እንደወደደ ስለሆነ አሁን እኛም ጸበል ቦታ የሚሄዱ ሰዎች በየትኛው መንገድ እግዚአብሔር እንደሚፈውሳቸው አያውቁም። ሐኪም ያዘዘላቸውን መድኃኒት መውሰድ አለባቸው ነው።
አዎ አዎ።
ሐኪሙም የሚሰራው እግዚአብሔር ስለሆነ መልካም ነው። መምህር ቅድም ስለ ስጋው ደሙ አንስተዋል። ትልቁ የከበረው የምስጢራት መሰረትና ዋልታ ቁንጮው የክርስቶስ ስጋና ደም ነው። ምስጢራቱ ላይ የሚከብሩበት በእኛ ምእመናን ዘንድ ስለ ስጋው ደሙ ያላቸው ግንዛቤ ቅዱስ መጽሐፍ ላይ ካለው አይመሳሰልም። ሰው ሲያመው ወስደው አልድን ካለ እናቁርበው ነው። እሱም ደግሞ በሕይወት እያለ ያመመውን ሰው ወስዶ አቁርቦ ምን እንደሆነ ያውቃል። ስነ ልቦናው አስቀድሞ ተዘጋጅቷል። በእርግጥ የክርስቶስ ስጋና ደም ለማዳን ነው ለመግደል ነው የተቆረሰው የፈሰሰው?
ለማዳን ነው። እንደውም እኔ ርቄ መሄድ አልፈልግምና ከኔ ጋር በጣም ቅርብ የሆኑ ሰዎች ነበሩና አንድ ቅርብ የሆኑ አባት ናቸው። ገሌ ማለት ስላልፈለግኩ ነውና ከኔ ጋር በጣም የሚቀራረቡ ናቸው። እንደ አጋጣሚ ሰውየው ራሳቸውን ሳቱ። ጤነኛ ነበሩ። ራሳቸውን ስተው አደሩ እና ምላሳቸውን ያኝካሉ። በጣም እንትን አሉ። ጠዋት ላይ ባለቤቴና እኔ ወደዛ ስንሄድ ትልቅ ሰው ናቸው። ጸበል ላጠምቃቸው አሰብኩ። ባለቤቴ ግን ከሞቱም የክርስቶስን ስጋ ተቀብለው ይሞቱ፣ ጸበል አታጠጣቸው አለች። እና የሚገርመው ነገር ከሰዓት ነበር ቅዳሴውና ሐኪም ቤትም እንዳይሄዱ ከለከለች። እስከ ከሰዓት ድረስ ቆየን። በመኪና ወደ ቤተ ክርስቲያን ወሰድናቸው። ስጋው ደግሞ ተቀበሉ። የሚገርመው ነገር መኪና ላይ ያስገባናቸው አቅፈን ነው። ቤተሰቦችም እኛም ሆነን አቅፈን አስገብተናቸዋል። እና ሲመለሱ ደግሞ ከቤተ መቅደሱ ወደ ውጭ ሲወጡ ደግሞ ትከሻና ትከሻቸውን ደገፍ አድርገናቸው በእግራቸው። አሁን ሰውየው እንደውም በሙሉ ጤንነት ያው 4 ዓመት 5 ዓመት አካባቢ ሆኗቸዋል። የክርስቶስ ስጋ ለሚያምኑበት ሁልጊዜ መድኃኒት ነው። ሙት ያነሳል፣ ድውይ ይፈውሳል። ይሄ ከመሆኑ በፊት ግን በሕይወት ያሉ ሰዎች የመዳን ቀን ዛሬ ነው እንደተባለ ንስሐ ገብተው ስጋ ወደሙ መውሰድ ያለባቸው ዛሬ ነው። ምናልባት በንስሐ ዙሪያ ሰፋ አድርገው ቢያነሱት ይመረጣል። አሁን አንድ ነገር መናገር የምፈልገው ሰዎች ንስሐ ይገባሉ፣ ኃጢአተኞች ነበሩ። ንስሐ ከገቡ በኋላ የነፍስ አባት ከያዙ በኋላ ንስሐ መግባታቸው ራሱ ጽድቅ መስሏቸው የሚቆሙ ሰዎች አሉ። ንስሐ መግባት መታጠብ ነው። የራበው ሰው እጁን ይታጠባል፣ ካልበላ ግን አይጠግብም። ከንስሐ ቀጥሎ የቆሸሸው ሰውነት በስጋ ወደሙ መታደስ አለበት ነው። ባዶ ሰውነት ነው የሆነው። ያ አጋንንት ሲጨፍርበት የነበረው ማንነት፣ በአጋንንት ተጠልፎ የነበረ ማንነት በንስሐ ሲታጠብ ባዶ ነው። እዛ ውስጥ ክርስቶስም የለም፣ እዛ ውስጥ የአጋንንት አሰራርም የለም። ስለዚህ ወደዛ ውስጥ እግዚአብሔር መግባት አለበት ማለት ነው። በምን? ስጋውን በመብላት፣ ደሙን በመጠጣት፣ መልካም ነገርን በማድረግ። እና አንዳንዶቹ ደግሞ ስለ ስጋ ወደሙ ምንም ትኩረቱም ምንም ግንዛቤውም ሳይኖራቸው ብዙ ጊዜ ስለታመመ ብቻ እናቁርበውና ይሙት የሚሉ ሰዎች አሉ። ጥሩ ነው፣ ጥሩ ነው። 30 ደቂቃ የሚሆን 20 ደቂቃ እድሜ ያለው ሰው የመዳን እድል አለው። ፈያታዊ ዘየማንና ፈያታዊ ዘጸጋምን ብንመለከት በዚህ በሉቃስ 23 ከቁጥር 36 ጀምረን ስንመለከት 40 ዓመት ሙሉ የሸፈቱ ወይም 40 ዓመት የቀሙ ሰዎች ናቸው። የነበረቻቸው ሰዓት 3 ሰዓት ነበረች። ከ6 ሰዓት እስከ 9 ሰዓት ያውም የመስቀል ላይ ቆይታ ናት። በዛች የመስቀል ላይ ቆይታ ግን ፈያታዊ ዘየማን ወይም ደግሞ ጥጦስ በቀኝ በኩል የተሰቀለው ሲጠቀም በግራ በኩል የተሰቀለው ደግሞ ያችን 3 ሰዓት ሊጠቀምባት አልቻለም። በሕይወቱ ላይ 3 ሰዓት ያለው ሰው ወይ ለመሞት ወይ ለመዳን እድል አለው። የክርስቶስን ስጋና ደም ሰውየው ሲቀበል ምን ሆኖ ነው የሚቀበለው? የታመመ ሰው ንስሐ አልገባም። ንስሐውን የሚቀበሉ ቤተሰቦች ያስፈልጋሉ። ከጀርባ ግንዘት ላይ እንደተቀመጠው ከጀርባ እንደውም በሰሜኒቷ ኢትዮጵያ እኮ ምናልባት እዛ አካባቢ የቀብር ቀን እኮ ንስሐ የምትቀበሉ ሰዎች ነው ወደዚህ ብሎ ነፍስ አባቱ አከፋፍሎ ይሰጣል። እንዲህ አይነት ስርዓት ግንዘቱም ላይ ሕጉ ታዟል። የሙታን ሕግ ግንዘት ነው አይደለም? እዛ ላይ ስርዓቱ አለ። ያ ሰው በሚቆርቡበት ሰዓት የዛን ሰውዬ ንስሐ እኛ ወስደናል። አሁን ቅድም ያልኩትን ሰውዬ እኛ ፈጽመናል ከጀርባ በኩል። ይህ ቁርባን የሚቆርበው ሰው ዝም ብሎ በጭፍኑ የሚቆርብ ከሆነ ንስሐ ሳይገባ ኃጢአቱን ሳይናዘዝ የሚቆርብ ከሆነ ይሄ ሰውዬ እንዴ ከጥቅሙ ጉዳቱ ሊያመዝን ይችላልና ንስሐውን በተልእኮ በሌላ ቤተሰብ ቢሆንም እንኳን ንስሐው ሊወሰድለት፣ ሊጾምለት፣ ሊጸለይለት፣ ሊመጸወትለት ይገባል። ምጽዋቱ ቤተሰቦቹ ረሀብተኞች ከሆኑ ልጆቹ የሚያድጉበት የላቸው ከሆነ መጀመሪያ ምጽዋት መደረግ ያለበት ቤት ውስጥ ነው።
መልካም፣ ድንቅ ነው። ስለዚህ አሁንም መለኮታዊ ፈውስ እግዚአብሔር በወደደውና በፈቀደው መንገድ ስለሆነ እውቀትን እግዚአብሔር የሰጣቸው ምድራዊ ጠቢባን የሚሰጡ መድኃኒት ጣዖት አይደለም፣ ከጸበል ጋር ቢወሰድ እግዚአብሔርን አያሳዝንም ነው።
አዎ፣
ይሄን ይወቁት። ሌላ ሁለተኛ ደግሞ አዳኝ የሆነውን የክርስቶስን ስጋና ደም ገዳይ አድርጎ መተርጎም ክህደትና በእግዚአብሔር ላይ የስድብ ቃል መናገር ነው።
ትክክል ነው። ትክክል ነው። በቅዱስ ማቴዎስ ወንጌል፣ በቅዱስ ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ጀምሮ ስናየው ስለ ክርስቶስ ስጋ በደንብ ተቀምጧል። ምንድን ነው የሚለው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል የዘላለም ሕይወት የሚጀመረው ከዚህ ጀምሮ ነው መቆጠር ያለበት። ዘላለማዊ ሕይወት የሚባለው ከነፍስ ማዶ ያለው ብቻ አይደለም መቆጠር ያለበት። በዚህም ከክርስቶስ ጋር ነው የምንኖረው።
ወከብረት ነፍሶሙ በውስተ ዓለማት ክልኤቲ መቅድመ ወንጌል ምንድን ነው የሚለው? ነፍሳቸው በሁለት ዓለም ከበረች። በዚህ ዓለም ሲኖሩ ወጣቱም ጎልማሳውም አረጋውያኑም ሕፃናቱም አባቴ አባቴ እያለ ያከብራቸዋል፣ እናቴ እናቴ እያለ ያከብራቸዋል። በወዲያኛው ዓለም ደግሞ ገነት መንግስተ ሰማያትን ይወርሳሉ ነው። በሁለት ዓለም ነፍሳቸው ትከብራለች። የክርስቶስን ስጋ የሚበሉ የክርስቶስን ደም የሚጠጡ ሰዎች ዘመናቸው የሚቆጠረው ከዚህ ጀምሮ ነው። ከዚህ ጀምሮ ያለው ዘመን የተባረከ ዘመን ነው። ታማኞች ናቸው፣ ቅኖች ናቸው፣ በሰው ዘንድ ተወዳጆች ነው የሚሆኑት። ስጋ ወደሙ የተቀበለ ሰው አያጭበረብርም፣ ጉቦ አይቀበልም፣ አይዘርፍም፣ አያሳድድም፣ አይገድልም፣ በሐሰት አይመሰክርም፣ የሰው ገንዘብ አይቀማም። ቅን በመሆኑ ያገኘው ሰው ሁሉ የኔ ጓደኛ በሆነ ነው የሚለው በዚህ ዓለም ይከበርበታል። በወዳኛው ዓለም ደግሞ ገሃነመ እሳት ነው ያይም። ስለዚህ የክርስቶስ ስጋ ዘለዓለማዊ ሕይወት ነው። በዚህ ምድር ለምንኖር ሰዎችም ሞገስ ይሆነናል። በዛኛው ዓለም ስንሄድ ደግሞ ከገቡ የማይወጡባትን፣ ከከበሩ የማይደህዩባትን፣ ካገኙ የማያጡባትን፣ ከገነኑ የማይዋረዱባትን ታላቋን ሀገር ያወርሰናል ማለት ነው። ስጋው ደግሞ ሕይወት እንጂ ሞት አይደለም። ይቀበልና የሙት የሚለው ይሄ ትልቅ ክህደት ነው። ትልቅ ክህደት ነው። እድሜውን እንኳን ጨርሶ ቢሆን ምድራዊ እድሜው ስላልተስተካከለለት ሰማያዊውን ሕይወቱን ስጋ ወደሙን በመቀበሉ ይስተካከልለታል ተብሎ ነው እንጂ መሰጠት ያለበት። ይቀበልና ይገደልልን ማለት ይሄ በጣም አደገኛ ወንጀልና ኃጢአት ነው።
እግዚአብሔርን ያለ ስሙ ስም መስጠት እንደ ዲያብሎስ።
አዎ።
መልካም ነው መምህር። ስለዚህ ምንድነው አሁን ዋናው ነጥባችን ጸበል ሊጠመቁ የሚሄዱ ምእመናንን ከሐኪም መድኃኒት ታዞላችሁ የምትቱ ካላችሁ መጀመሪያ እሱን ጣሉት ብለው ልክ እንደ ባዕድ አምልኮ እንደ ጨሌ አስመስለው አስጥለው ጸበል ብቻ እንዲጠቀሙ ያደርጓቸዋል። ጸበሉ አያድንም አይደለም፣ ያድናል። ግን የእግዚአብሔር አሰራሩ ልዩ ልዩ ነው። መድኃኒቱም እግዚአብሔር እውቀት በሰጣቸው ጠቢባን ለሰው ልጆች መዳኛ የተሰጠ ነው። ሌላ ነገር እኮ አይደለም። እነዚህ ሰዎች ይህን የሚያደርጉት በእርግጥ እግዚአብሔር ልኳቸው የእግዚአብሔር ሰው ሆነው ነው ወይንስ ዓላማቸው ምንድን ነው?
በዚህ ዙሪያ ላይ እኔ አንድ የሰራሁት መጽሐፍ ነበርና ምን መደረግ እንዳለበት በዝርዝር አስቀምጨዋለሁ። እዛ ላይ ሰውየው ወይም ሴትየዋ ወደ ጸበል ቦታ ከመሄዳቸው በፊት ስለ ጸበሉ ግንዛቤ ሊያገኙ ይገባቸዋል። ስለ ጸበሉ እንዴ ጸበል ቦታ ሄደው እኮ ብዙ ሰዎች እኮ 12 ዓመት 13 ዓመት ጸበል ቦታ የጮሁ ሰዎች አሉ። እገሌ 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 ማለት ይቻላል። ከ13 ዓመት በኋላም እየጮሁ ያሉ ሰዎች አሉ። አንድ ሰው ወደ ጸበል ቦታ ከመሄዱ አስቀድሞ ማድረግ የሚገባው ነገር አለ። መሰረታዊ የሆነ የጸበል ቦታ እውቀት ያስፈልጋል። የጸበል ቦታ እውቀት፣ ጸበል ቦታ አንድ ሰው ሊጸበል ከሄደ በኋላ ሱባኤ ነው ራሱ። ለ7 ቀን ከሆነ ከሰው ጋር መነጋገር ሳይኖርበት፣ አብዝቶ መብላት ሳይኖርበት፣ አልኮል መጠጣት ሳይኖርበት፣ ወደ ከተማ መውጣት ሳይኖርበት፣ ጉልበቱ ከስግደት፣ አፉ ከጸሎት፣ ሕይወቱ ደግሞ በንስሐ ከመታጠብ ሳይወጣ ተቀድሶ ለአንድ ቀንም ቢሆን ሰውየው ሕሊናው ከተቀደሰ በተቀደሰ ሕሊና ላይ ሰይጣን አያድርም። ሰይጣን የሚወደው ርኩሰት ነው። በቅዱስ አካል ላይ እንዴት ያድራል? ሰይጣን ጨለማ ነው። በጨለምተኛ ሕይወት ላይ ነው የሚያድረው። ስለዚህ እነዛ ሰዎች ለምንድን ነው ይህንን ማድረግ የሚፈልጉት ከተባለ አንደኛ አሁን ግርግር አገሪቷ በሙሉ ግርግር፣ ይሄ ግርግር ፈጣሪዎች ከበዋት ነው ያሉት። ምን አይነት ግርግር አድራጊዎች ከተባለ የገንዘብ የበላይነት በምድሪቱ ላይ ስለሰፈነ ሰዎች በአቋራጭ ኪሳቸውን ማድለብ ይፈልጋሉ። 1000 ዓመት ለመኖር ሂሳብ ይስሩ፣ 10,000 ዓመት ለመኖር ሂሳብ ይስሩ፣ ወይም ደግሞ ስምንተኛው ሺህ ዓለም ሲያልፍ አብረው ሊያልፉ ሂሳብ ይስሩ። ባይገባኝም ገንዘብ ካገኙ ወላጆቻቸውንም ልጆቻቸውንም ለመሸጥ ተሰልፈው ያሉ ሰዎች አሉ። ርኅራኄ የሌላቸው ጭራሽ ገንዘብን ብቻ በትኩረት የሚያዩ፣ ገንዘብን ከእግዚአብሔር በላይ አስቀምጠው ለገንዘብ ብቻ ሲጨነቁ የሚያድሩ ሲጨነቁ የሚውሉ ሰዎች አሉ። እነዛ ሰዎች እነዚህን ሰዎች መድኃኒታችሁን ጣሉ ተፈውሳችኋል በማለት በማጭበርበር እነዛ ሰዎች ይሞታሉ። እዛ ያለው ሞኙ ግን እገሌ እኮ መድኃኒቱን ጥሎ ሲሄድ አየሁት እያለ እነሱን ተከታይ ሆኖ ሲጃጃል እንዲኖር ነው እንደዛ የሚያደርጉት። ህዝቡን የራሱ ተከታይ ለማድረግ። እኔ አንድ ነገር መናገር እፈልጋለሁ።
ሰባኪም ይሁን ካህን፣ ዘማሪም ይሁን የትኛውም ሰው፣ ሰባኪም ይሁን ካህን፣ ደግሜ እናገራለሁ፣ ዘማሪም ይሁን የትኛውም ሰው ህዝቡ የክርስቶስ እንዲሆን እንጂ ህዝቡ የእሱ እንዲሆን መስራት ከቻለ በገንዘብ ሱስ የተጠለፈ ነው። እኔ ክርስቶስን እንደምመስል እኔን ምሰሉ ነው ያለው። እኛ ክርስቶስን ከመሰልን ጥሩ ነው። እንደ ክርስቶስ ከሆን፣ ለስቅላትም ምቹ ከሆን፣ ሲሰድቡንም መልስም ማንሰጥ ከሆነ፣ ዓለሙን ለማዳን ከሆነ ስምሪት ያደረግነው እንደነ ቅዱስ ጳውሎስ ሰው እኛን ቢመስል ችግር የለውም። ነገር ግን ሰው እንዲመስል ማድረግ ያለብን ሰው ክርስቶስን እንዲከተል ነው። ብዙ ሰዎች ሰዎቹን አስከትለዋቸው ስለነበረ ሰዎቹ ሲወድቁ አብረው ወድቀዋል። ሰዎቹ ሲወድቁ እነዛ ሰዎች አብረው ወድቀዋል። ብዙ ሰባኪዎች አውቃለሁ፣ ብዙ ዘማሪያን አውቃለሁ። ስመጥር ሰዎች ከግራ ከቀኝ ከፊት በኋላ እየተጨበጨበላቸው ወደ ጉባኤ ይሄዱ የነበረ፣ የአጃቢዎቻቸው ፍርጥም ፍርጥም ያሉ አጃቢዎች የነበሯቸው በጣም ገና የተሞገሱ ሰባኪዎች እነሱ ሲወድቁ ተከትለዋቸው የነበሩት ሰዎች ሰባኪዎቹ ወደ ወደቁበት ጉድጓድ አብረው ወድቀዋል። የትኛውም አገልጋይ ሕዝቡን ክርስቶስን እንዲከተል እንጂ እሱን እንዲከተል ማድረግ የለበትም። ስህተት ነው ይሄ። ቤተ ክርስቲያኒቷን ያከሳታል፣ ያከሳታል። ብፁዕ ቅዱስ አቡነ ተክለ ሃይማኖት ምልጃቸው ከኛ ጋር ይሁንና እንደው ብትችሉ ብትችሉ ክርስቶስን ምሰሉ፣ ባትችሉ ግን እኔን ኃጢአተኛውን ምሰሉ አሉ። ብፁዕ ቅዱስ አቡነ ተክለ ሃይማኖት እኮ የተቀደሱ ቅን፣ የዋህ፣ ትሁት፣ ዓለም በሙሉ የመሰከረላቸው የፓትርያርክነት ደረጃቸውን አሳልፈው ለግብፃውያን የሰጡ አባት ናቸው። ወይም የጵጵስናቸውን ደረጃ አሳልፈው የሰጡ ናቸው። ምን ያደርግልኛል ብለው የተው አባት ናቸው። 29 ዓመት ከ10 ወር ዋሻ ውስጥ ዘግተው፣ እንዴ 29 ቀን ዋሻ ውስጥ መዝጋት ይከብዳል። የቆዩ አባት ናቸው። እግራቸው እስኪቆረጥ ድረስ በአንድ እግራቸው ቆመው እግራቸው እስኪቆረጥ የጸለዩ አባት ናቸው። ኢትዮጵያን ከዛ ጫፍ ጀምሮ እስከ ታች ድረስ ወንጌል የሰበኩ አባት ናቸው። እኔን ኃጢአተኛውን ምሰሉ፣ ብትችሉ ብትችሉ ግን ክርስቶስን ምሰሉት ነው ያሉት። እንደነ አቡነ ተክለ ሃይማኖት እንደነ ቅዱስ ጳውሎስ አይነት ቢገፉት የማይወድቅ አገልጋይ ከሆነ አገልጋዩንም ቢመስሉ አገልጋዩንም ቢከተሉ ችግር የለውም። በቅድስና ጀምረው በቅድስና የሚጨርሱ ሰዎች አሉ። እኔ መድኃኒቱን ባስጥለው ይሄንን ሰው እፈውሰዋለሁኝ ወይ የሚለው ነገር ሂሳብ ውስጥ መግባት አለበት። ይህን ሰውዬ መድኃኒቱን አስጥዬ እማልፈውሰው ከሆነ ለምንድን ነው መድኃኒቱን የሚጥለው? እማላደርገውን ነገር ለምንድን ነው በሰውየው ላይ የምጭነው? ለምን ያ ሰው እኔ አቅመ ደካማ ስለሆንኩ መፈወስ ስላቃተኝ ሐኪም ቤት ሂዶ መድኃኒት እየወሰደ ነው ያለው። መድኃኒቱን እንደ ሰው የሚያስብ ሰው፣ ሕሊና ያለው ሰው እንደማያድነው እያወቀ ለምንድን ነው ሰው መድኃኒት አስቀምጦ? በእርግጥ እንዲህ አይነት ሰዎች ምን አይነት ሰዎች ናቸው ብዬ ገምታለሁ። መንግስተ ሰማያት መኖሯን የማያውቁ ሰዎች፣ ፍትሐ እግዚአብሔር ወይም የእግዚአብሔር ፍርድ መኖሩን የማያውቁ ሰዎች ናቸው በሰው ላይ ግፍ የሚሰሩ። መንግስተ ሰማያት መኖሯን የሚያውቁ፣ ፍትሐ እግዚአብሔር መኖሩን የሚያውቁ ሰዎች፣ ቀዊመ ጸጋም ቀዊመ የማን መኖሩን የሚያውቁ ወይም በቀኝና በግራ መቆምን የሚያውቁ ሰዎች ቅንጣት ታህል በሰው ላይ ግፍ ሊያደርሱ አይችሉም። ሰው በግፍ እንዲሞት፣ ሰው ተጨንቆ እንዲሞት፣ ሰው ታሞ እንዲሞት፣ ሰው ተሰቃይቶ እንዲሞትም አይፈርዱም።
ስለዚህ ይህን እያደረጉ ያሉ ሰዎች ለግል ጥቅማቸው እንጂ ስለ እግዚአብሔር ሕግ አይደለም ማለት ነው። በስነ መለኮት ትምህርት አንድ አባባል አለ። ስነ መለኮት እውቀት ሳይኖረው መንፈሳዊነት ብቻ ያለው ሰው በስነ መለኮት ላይ ገብቼ አስተምራለሁ ቢል አደገኛ ነው ይሄ ሰው ይላሉ። ያልተጻፈውን ተጽፏል፣ የተጻፈውን አልተጻፈም እያለ ሕግ ሲያበዛባ ሲያፋልስ ይኖራል። የስነ መለኮት እውቀት ኑሮት ደግሞ መንፈሳዊነት ከሌለ ይሄ ሙት ነው፣ አይጠቅምም። የስነ መለኮት እውቀትም መንፈሳዊነትም ካለው ይሄ ፈውስ ነው ይላሉ ለሀገር። እነዚያኞቹ እውቀቱም ሳይኖራቸው ብልጠትን ይዘው ሕዝብን በማታለል የግል ኪሳቸውን እያደለቡ የህሙማኑ ልጆች የቲም ሆነው ይውደቁ፣ እኛ እሱን ገንዘብ እናገኝ፣ መድኃኒት ጣል ስንለው እግዚአብሔር ሰው መስለን እንታየዋለን ነው። መፍትሄው ምን ይሆን?
የመጀመሪያው ነገር አሁን እርስዎት ያሉት ነገር በጣም ውስጤን ነክቶኛልና ያለ እውቀት አስተምሮ ከባድ ነው። መንፈሳዊነት የሌለው አስተምህሮም እውቀት የሌለው አስተምህሮም ከባድ ነው። በዚህ በማቴዎስ 7 ላይ ኢትኮንኑ ከመ ኢትትኮነኑ፣ ሳትማሩ እናስተምራለን አትበሉ ነው ሁለተኛው ትርጓሜ። ሳትማሩ እናስተምራለን አትበሉ። መጀመሪያ ከመምህራን እግር መዋል፣ የመምህራንን ቃል መስማት ያስፈልጋል። የመምህራንን ቃል የሰማ ከመምህራን እግር እየዋለ ለራሱም ለቤተ ክርስቲያኒቷም ጥፋት አያመጣም። በዚህ ላይ እንዲህ ለሚያደርጉት ሰዎች ምን ቢሆን ነው የሚሻለው ካሉኝ በድፍረት መናገር እፈልጋለሁ። ቤተ ክርስቲያናችን አሁን ግልጽ በሆነ ቋንቋ መናገር የምፈልገው ከዳር ወደ መሃል እየተገፋች ነው ያለችው። ቤተ ክርስቲያኒቷ ከዳር ወደ መሃል ለምንድን ነው የምትገፋው ከተባለ የሚበላው መሃል ላይ ስለሆነ። ሀበ ሀሎ ገደላ ይትጋቦ አንስርት፣ ውድቅዳቂ ስጋ ወዳለበት አሞሮች በዛ ቦታ ላይ ይሰባሰባሉ። የሚበላው ነገር ያለው አዲስ አበባ ሆነ። ገጠሪቷ ኢትዮጵያ ደግሞ ካህናት በማጣት ህዝቡ እምነቱን ካደ። ወደ አዲስ አበባ ከገጠሪቷ ኢትዮጵያ ወደ አዲስ አበባ የሚመጡት ካህናት አዲስ አበባ ውስጥ በሚያገለግሉበት ሰዓት የአዲስ አበባን አኗኗር እንዲያውቁ ኮርስ ሊሰጣቸው ይገባል። ጸበል ቦታው ከመቅደሱ የማይተናነስ ቦታ ስለሆነ ጸበል ቦታ ደጅ መጥኛ መሆን የለበትም። ደጅ መጥኛ መሆን የለበትም። ወደ ጸበል ቦታ የሚመጣው ሰው የባሰው ሰው ነው፣ የቸገረው ሰው ነው፣ ያዘነ ሰው ነው፣ የተጨነቀ ሰው ነው። እነዚህን የተጨነቁ ሰዎች ማረጋጋት የሚችል ከመቅደሱ ውስጥ ወጥቶ ነው ጸበል ቦታ መቀመጥ ያለበት። የሚተላለፈው መፍትሄ እያንዳንዱ አገልግሎት ላይ የሚሰማራው ሰው ለእያንዳንዱ አገልግሎት ኮርስ ሊሰጠው ይገባል። ለእያንዳንዱ አገልግሎት ለምሳሌ ሰበካ ጉባኤ እኮ ከተመረጠ በኋላ የሰበካ ጉባኤ አባላት ወዲያውኑ ስራ መግባት የለባቸውም። እንዴት ካህናቱን ከምእመናኑ ጋር፣ ምእመናኑን ከካህናቱ ጋር እንዴት አጣጥመው መምራት እንዳለባቸው ለእነዚህ ሰዎች ስልጠና መሰጠት አለበት። እንደው ተንደርድሮ ከበደ ዘሎ ሰበካ ጉባኤ ሆኖ መበጥበጥ የለበትም። እንደዛ እንዳይሆን መጀመሪያ የሰበካ ጉባኤውን ቦታ ከመያዙ በፊት ሰውየው ምን መሆን አለበት? ስልጠና ያስፈልጋል። በቤተ ክርስቲያኒቷ ውስጥ ሁልጊዜ ስልጠና ከ30 ደቂቃ እስከ 3 ወር ድረስ ይሰጣል አይደል? ይሰጣሉ አይ ኮርሶች፣ ከዛም በላይ ቢያንስ እንኳን የ30 ደቂቃ ስልጠናዎች በየአጥቢያው ከወር አንድ ቀን ሊሰጥ ይገባዋል። ጸበል አጥማቂዎች እንዴት ማጥመቅ እንዳለባቸው፣ ጸበል አጥማቂዎች ብቻ አይደሉም እንዴ፣ ጸበል ለሚጠጡ ሰዎች እኮ ጸበል የሚቀዳ ዲያቆንም እኮ ራሱ ስነ ምግባር ያስፈልገዋል። ዕጣን የሚያጥነው ካህን ራሱ እንዴት ማጠን እንዳለበት ስነ ምግባር ያስፈልጋል። ስብከተ ወንጌል የሚሰብከው ሰው ሰውን ወንበር ላይ ተቀመጡ ብሎ እንዴት ማስቀመጥ እንዳለበት እኮ ስልጠና ያስፈልጋል። እውቀት ሌላ ነው፣ ህዝብ መንከባከብ ሌላ ነው። ታቦት የሚያነግስ ሰው ታቦቱን እንዴት ማንገስ እንዳለበት፣ እንዴት ይዞ መጓዝ እንዳለበት ስልጠና ያስፈልጋል እኮ። አሁን የጥምቀት ሁሉም አዛዥ ሆኖ ሲቆም እኔ ግር ይለኛል። ጥምቀት ባህር ሲወርድ ሁሉም እነዛ አይነት ነገሮች ከ30 ደቂቃ እስከተቻለ ሳምንት ሊሆን ይችላል 3 ቀን ስልጠና በየጊዜው ለካህናቱም ይሁን ለሌሎቹ አገልጋዮች መሰጠት አለበት። ቤተ ክርስቲያን የምትሞተው መቼ ነው? ቤተ ክርስቲያን የምትጎዳው መቼ ነው ካሉኝ የቤተ ክርስቲያን አገልጋዮች ተቀጣሪዎች ነን ብለው ያሰቡ ጊዜ ቤተ ክርስቲያን ሞታለች።
ባለቤትነታቸውን ትተው
ባለቤትነታቸውን ትተው። ተቀጣሪ ባለቤት አይደለም፣ ምንደኛ ነው። ዮሐንስ 10 ላይ እንደተቀመጠው ምንደኛ ደግሞ ለምእመናኑ አይገደውም። የቤተ ክርስቲያን ሞቷ አገልጋዮች ደግሜ እለዋለሁኝ ተቀጣሪዎች ነን ደመወዝተኞች ነን ብለው ያሰቡ ሰዓት ቤተ ክርስቲያን ሞታለች።
የቤተ ክርስቲያን አገልጋዮች መቼም ተቀጣሪ ሊሆን አይችሉም። ባለቤቶች ናቸው። አቃቢቷም ባለቤት ናት። አጻዊ ኆኅቱ የጥበቃ ሰራተኛውም ባለቤት ነው። ዲያቆኑም ባለቤት ነው። የድጓ ያቋቋሙ የዝማሬ መዋሲቱ የመጽሐፉ መምህርም ባለቤት ነው። ሰባኪውም ባለቤት ነው። መቅደስ ውስጥ የሚቀድሱት ካህናትም ባለቤቶች ናቸው። ጸበል አጥማቂዎቹም ባለቤቶች ናቸው። ባለቤትነታቸውን የሚተዉት ተቀጣሪ ነን ያሉ ጊዜ ባለቤትነታቸውን ይተዋሉ። ያኔ ደግሞ ሕዝብ ይበተናል፣ ሕዝብ ይሰቃያል፣ ምንደኛ ይሆናሉ። ቤተ ክርስቲያኒቷ ራቁቷን ትቀራለች ማለት ነው።
ጥሪያችንን አክብረው መጥተው ይህን የመሰለ ሀሳብ ስላስተማሩ ስላስተላለፉ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ተመልካቾቻችን ከካሜራ ባለሙያዎቻችን ከሊቀ ዲያቆናት ካሳሁን እንዳለ፣ መስፍን አለማየሁ፣ ኢዮብ ኃይሉ ጋር ይህም መርሃ ግብር በዚህ መልኩ አቅርበንላችኋል። ያልተጻፈውን እንደተጻፈ የተጻፈውን እንዳልተጻፈ እያደረጉ ከሚያደነጋግሯችሁ ሰዎች ራሳችሁን እንድትጠብቁ እያሳሰብን የዕለቱን መርሃ ግብራችን እዚህ ላይ እናጠናቀቃለን።
ስልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኮቴት ዕበይ ወባርኮት ውዳሴ